ይህ እንዲሁ ማምላክን እንዲሁ ደም ያፈላል አዛኝ እንዲሁ አይባልም እንጂ ነውር አይደለም እንዴ? የእነ ዮሐንስ አፈወርቅ ልጅ ሆነን እንዲሁ ይሄ ወረቀት ፍለጋ ድግምት ፍለጋ ደግሞ ምንድን ነው?
ሰይጣን ማለት ይኸውልህ በአረማይስጥ ወይም ደግሞ በግሪክ ለእግዚአብሔር የቀረበ ቅሩበ ለመንበሩ ማለት ነው። አረማይስጥ ማለት ይኸውልህ ክርስቶስ የሰበከበት ቋንቋ ማለት ነው። የሂብሩና የባቢሎን በባቢሎን ተገዛ የለ።
ፍቅር እስከ መቃብር ላይ አንዱ interesting story ፊታውራሪ መሸሻና ፊታውራሪ አሰጌ ጦርነት ይገጥማሉ አይደል? ጦርነቱ እንዴት ነበር ሊካሄድ የነበረው? ቀጠሮ እዚህ ሜዳ ላይ እንገናኝ በዚህ ቀን። Because በተኛበት ሄደህ መግጠም ነውር ነው።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ። የተከበራችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት ልጆች፣ የጻድቃን የሰማዕታት ወዳጆች በልዑል እግዚአብሔር ፍጹም ሰላም እንደምንቆያችሁ አሜን። እግዚአብሔር ይመስገን። አሜን። እግዚአብሔር አምላካችን ይክበር ይመስገን። እኔ በጣም ደህና ነኝ። እንግዲህ በዛሬው ቪዲዮአችን ደግሞ እስከ ዛሬ ሳቀርብላችሁ ከነበሩት ቪዲዮዎች ትንሽ ወጣ ባለመልኩ ነው ይዤላችሁ የመጣሁት። እንግዲህ እስከ ዛሬውን ቪዲዮዎች አይታችሁ መልካም እገዛችሁን ሳይለየኝ በርታ ቀጥልበት ስትሉ ለነበራችሁ በሙሉ እግዚአብሔር ያክብርልኝ። በነገራችን ላይ ቻናሉ ማዕጠንት ቲዩብ ይባላል። ለቻናላችን አዲስ የሆናችሁ ካላችሁ subscribe አድርጋችሁ ቻናላችንን መቀላቀላችሁን እንዳትረሱ አደራችሁን እያልኩ፣ እንደዚህ ሁሉ ቪዲዮ ሲጀምር ደግሞ ቪዲዮን like አድርጋችሁ ብትጀምሩት ለእኔ በጣም ይጠቅመኛል እንዲሁም ያበረታታኛልና like ማድረጋችሁ እንዳትረሱ። እንደዚህ ሁሉ ማንኛውም አይነት ሀሳብ፣ አስተያየት፣ ጥያቄ ካላችሁ comment section ላይ ጻፉልኝ። እንግዲህ በዛሬ ቪዲዮ ደግሞ ይዤላችሁ የመጣሁት ትንሽ ለየት ያለ ነው ብያችኋለሁ። ምክንያቱም ከተለያዩ social media ዎች የተሰበሰበ በጣም አስተማሪና መካሪ ኦርቶዶክሳዊ ኦርቶዶክስ ተዋሕዷዊ ቪዲዮዎች ተሰብስበው እነሱን እንዳያቸው ብዙ ሰዎች ልከውልኝ ነበረ። እንግዲህ ቪዲዮን ብቻዬን ከማይ አንድ ላይ ብቻዬን ከመማር አንድ ላይ እንማማር ብዬ ቪዲዮቹን ይዤላችሁ መጥቻለሁ ማለት ነው። ያው እንግዲህ በዛሬው ቪዲዮ ያው ለየት ይላል ያልኳችሁ ይህን ይመስላል። እስቲ ቪዲዮቹን አንድ ላይ እንመለከታለን፣ አንድ ላይ እንማማራለን። ከዛ በፊት ግን እንደዚህ አይነት ቪዲዮዎችን እየላካችሁልኝ እንደዚህ አይነት ቪዲዮዎችን እየሰራው እንድቀጥል የምትፈልጉ ከሆነ comment ላይ ያሳውቁኝ። እንደዚህ አይነት ቪዲዮዎችን እየሰራን አብረን የምንማማር ይሆናል። ከተለያዩ ከቲክቶክ፣ ከቴሌግራም፣ ከፌስቡክ፣ ከኢንስታግራም ከተለያዩ social media ዎች ላይ የተሰበሰቡ ቪዲዮዎችን እንድንማማርባቸው የምትፈልጉ ከሆነ፣ እንደዚህ አይነት ቪዲዮዎች እየሰራው እንድቀጥል የምትፈልጉ ከሆነ ሀሳባችሁን አስቀምጡልኝ። እንደዚህ ሁሉ ቪዲዮ መላክ ከፈለጋችሁም የቴሌግራም account ኤን አስቀምጥላችኋለሁ። ቪዲዮዎቹን ትልኩልኛላችሁ። ከዛም በኋላ አብረን እንማማርባችኋለን ማለት ነው። አሁን ብዙ አለያዛችሁ፣ ቀጥታ ወደ ዛሬው ቪዲዮ እንግባ። እንግዲህ የሚታየው
አንድ ሰው በአደባባይ ክህደት ከተናገረ ሲመለስ በጓሮ በር መግባት አይችልም። እየሰማችሁ ነው። እንደውም ምሳሌ ሲመሰል ምን ይባላል? ጠርሙስ ውስጥ እባብ ገባ ይባላል። እንግዲህ እባብ ቀጭን ስለሆነ ጠርሙስ ውስጥ ገባና ጠርሙስ ውስጥ ያለውን ሙሉ ወተት ጠጣ። ሊወጣ ሲል ግን አያስወጣውም። ለምን? ስለዚህ ምንድነው ማድረግ ያለበት? ተፍቶ ነው መውጣት ያለበት። አንድ ሰው በተለያየ ምክንያት የክህደት ትምህርት የክህደት ወተት ጠጥቶ ከሆነ ወደ ቤተ ክርስቲያን መመለስ ወደ ቀደመ ቦታው መምጣት ከፈለገ መጀመሪያ የጠጣውን የክህደት መርዝ ምን ማለት ነው? መትፋት አለበት። የተናገርኩት ነገር ልክ አይደለም ብሎ በክህደት የሰበከውን በእምነት ማረም ማስተካከል፣ በጽሁፍ የካደውን በጽሁፍ ማስተካከል አለበት። በአደባባይ ሲክዱ ቆይተው በጓሮ በር ይቅርታ መጠየቅ ይህ የቤተክርስቲያን ስርዓት አለ።
ልክ ይሄ በጣም ጠቃሚ መልእክት ነው። የእውነት የኔም ሀሳብ አለበትና ያው እውነት ነው። በአደባባይ ከካድን በጓሮ በር ሳይሆን መግባት ያለብን በአደባባይ እንደካድን በአደባባይ ደግሞ ይቅርታ መጠየቅ መቻል አለብን ብዬ አስባለሁ። አባታችን አባ ገብረ ኪዳን ናቸው መምህር።
አሁንስ እንዲያው የማይገባ ነገር ልናገር ነው። ሰው በቃ እንዲሁ ጥግብ ታምር ፍለጋ ዝም ብሎ ማጥናት ሲያቅት ጊዜ ዝም ብለህ እየበላ ለጥ በልና እስቲ እንዲያው የጥናት መድኃኒት ምንድን ነው ተበጥብጦ የሚሰጣል እያልክ ተጃጃል። እንግዲህ
በተለይ
አታጠናም ተግተህ እንቅልፍህን አትቀንስም እንዴ? ተጋድመህ እንደ ግንድ እያደርክ እንዲህ ነው አብሾ በየት ነው የሚገኝ? በል እንግዲህ እንዲህ ያለ ነገር የለም። እንዲሁ እግዚአብሔር እንዲያው የሚደገም አለ የእውቀት የድሮ አባቶች የሚጠቀሙት ነበረ። ይህ እንዲያው ማምላክን እንዲያው ደም ያፈላል አዛኝ እንዲያው አይባልም እንጂ ነውር አይደለም እንዴ? የእነ ዮሐንስ አፈወርቅ ልጅ ሆነን እንዲሁ ይሄ ወረቀት ፍለጋ ድግምት ፍለጋ ደግሞ ምንድን ነው?
ዮሐንስ አፈወርቅ ብሉይና ሐዲሳትን ያጠናቸው ምን አድርጎ ነው? 15 ዓመት በሙሉ ገብስ በሚዛን እየመዘነ እየበላ ነው። ትጋት ነው፣ ጾም ነው እውቀትን የሚገልጠው። ይሄ ደግሞ እኔ ጨጨጨጀጀ ዝም ብሎ ድዝድዝና ይሄ ክርታስ ፍለጋ ደግሞ መሮጥ ምንድን ነው ደግሞ? የሰው ልጅ ክርስቶስን ያህል ጥበብ እያለ
ተማሪዎችን የተመለከተ ይመስለኛል። አብዛኛውን ኦርቶዶክሳውያን ያማከለ ነው። ሁሉንም ኦርቶዶክሳውያን ግን በተለይ በተለይ ተማሪዎች እንቅልፍ ለምናበዛ እንግዲህ ጥበቡ ወዴት ነው እያልን ይሄ እንትን ነው መሰለኝ ብዙ ምን የሚል አስተሳሰብ አለ፣ አብሾ ምናምን የወሰደ ጎበዝ ይሆናል ምናምን የሚል አለ። ብቻ ግን ያው እኛ ኦርቶዶክሳውያን እሳቸው እንደገለጡት የኛ የቅዱስ ዮሐንስ አፈወርቅ ልጆች ሆነን እንዴት እንደዚህ እንፈልጋለን? መትጋት ነው። የቅዱስ ዮሐንስ ሕይወቱ፣ ቅዱስ ዮሐንስ አፈወርቅ ትልቅ የቤተክርስቲያናችን አባት ነው። ያው ሕይወቱ በጣም አስተማሪ ነው። በጣም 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 የሚያስተምር ትልቅ የቤተክርስቲያናችን ሊቅ አባት ነው እና እሱን ጠቅሰው ነው ለማስረዳት የሞከሩት። በጣም ደስ የሚል መልእክት ነው። እኔ ተምሬበታለሁ። ህፃኑ ልጅ ሲሳለ ደስ ይላል። እግዚአብሔር ያሳድግልን ብለናል። እንግዲህ አሁን ደግሞ መምህር ዶክተር ቀሲስ ዘበነ ናቸው። ስለ ጸሎት የተናገሩት ቪዲዮ ነው። አድምጡት። ጸሎት ይጠቅማል ይላል ቪዲዮ። እንየው፣ እንማርበት እስቲ።
ለመጸለይ ማሰባችሁ ራሱ እኮ መታደል ነው፣ ቅድስና እኮ ነው። መጸለይ ራሱ ሳይጸልይ እኮ ዝም ብሎ የሚተኛል እኮ። አዎ ዝም ብሎ እንደፈለገ የሚሆን ጀምሮ የምናገራት ነበረች። አንበሳ አብላኝ አለ፣ ሚዳቆ አውጣኝ አለች። ሁለቱም ጸለዩ። አንበሳ አብላኝ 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 አለ፣ ሚዳቆ አውጣኝ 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 አለች። የማን ጸሎት ነው የሚሰማው እግዚአብሔር? ምን ትላላችሁ? ብቻ የሁላችሁንም ጸሎት ይስማ መድኃኒዓለም። አንበሳ ዞር ሲል ሚዳቆን አያት። እንዴ አብላኝ ያልኩ አሁኑኑ ሰጠኝ እች ነች አለ። ሚዳቆ ዞር ስትል አንበሳን አየች። ውይ አውጣኝ ያልኩ ከዚህ አይደለም እንዴ አለች። ሩጫ ጀመረች፣ ይከተላት ጀመር። ሩጫ ጀመረች፣ ይከተላት ጀመር። አንድ ገደል ላይ ዘላ ተሻገረችበት። አንበሳው ያን መዝለል አልቻለም። እንደዚሁም ብሎ እንዲህ ብሎ እንደቆመ እንዲዞር ይላል። ጭቃ ውስጥ አሳማ ይንደባለላል ተኝቶ። ታዲያ ይህንን አይደለም እንዴ ለኔ ያዘጋጀው አላ። ከዛ ምን ተባለ ነው የሚባለው? አውጣኝ አለ ወጣ፣ አብላኝ አለም በላ። ምንም ያልጸለየ አሳማ ተበላ።
ስለ ጸሎት ጥቅም መጸለይ እንደሚገባን ይናገራል ቪዲዮ። በጣም ጠቃሚ ነው። በጣም ግሩም ምሳሌ ነው። አሁንም ወደ ቀጣይ ቪዲዮ እንሄዳለን። አሁንም መምህር አባ ገብረ ኪዳን ናቸው።
ኃጢአት የማሸነፊያው ብቸኛው መንገድ ትህትና ነው። አንድ ጳጳስ ነበረ እና በማይገባ ኃጢአት ሰይጣን ይፈታተነዋል። በማይገባ ኃጢአት ማለት እንግዲህ ይገባችኋል አይደለም? ለጵጵስናው በማይመጥን ኃጢአት፣ በስጋዊ ኃጢአት ይፈታተነዋል። ሰገደ አልሆነም፣ ጾመ አልሆነም፣ ጸለየ አልሆነም። መልአኩ መጥቶ ምን እንዳለው ታውቃላችሁ? የትህትና ስራ ካልሰራህ አይጠፋልህም። ከዛ ምን አደረገ? ተራ የጳጳሱን ሳይሆን ተራ እንደኔ አይነት የመነኩሴ ቆብ አድርጎ የመነኮሳትን መጸዳጃ ቤት ሌሊት ሌሊት ሲጠርግ ማደር ጀመረ። እልም ቅጥቅጥ ብሎ ኃጢአቱ ጠፋለት። ዲያብሎስን የሚያሸንፈው ዋናው ነገር ትህትና ነው። ካልሆነ ግን የትዕቢት ሰይጣን ዓለምን በሙሉ አሳጅሮ አሳጅሮ ዘይቱ ያልቃል፣ ብርሃኑ ይለያል፣ ጨለማ ይወርሰናል። ጨለማም ዲያብሎስ ነው። እግዚአብሔር ትሁት ሰብእና ያድለን። ሁልጊዜ ትህትና ማለት ደግሞ ባለፈው እንደነገርኳችሁ ትህትና ማለት ባፍ አይደለም። እኔ ኃጢአተኛ ነኝ፣ እኔ የማላውቅ ሰው ነኝ፣ እኔ እንደዚህ አይነት ሰው ነኝ፣ እኔ ደካማ ነኝ ብሎ መቅለስለስ አይደለም። ትህትና ማለት ነቀፌታን ይገባኛል ብሎ መቀበል ነው። ነቀፌታን ምን ማለት ምን ብሎ መቀበል?
ያው ስለ ትህትና ነው ያስተማሩን እሳቸው። በጣም ደስ ይላል። ይሄ ቀጣይ የማሳያችሁ የምከፍትላችሁ ቪዲዮ ግን እኔ በጣም የገረመኝ ነው። አንድ የእስልምና እምነት ተከታይ ይመስለኛል እና ስለኛ ስለ ኦርቶዶክሳውያን የሚናገረው ንግግር በእውነት ይገርማል። እንዴ እኛ ሌላ ሰው የእኛን እምነት እንዲህ እስኪናገርልን ድረስ፣ እንዲህ እስኪያውቅ ድረስ፣ አንዳንዱ እኮ ጭራሽ የማያውቅ አለ። ኦርቶዶክስ ተዋሕዶ ምንድን ናት?
የሚለውን ጭራሽ የማይረዳለ የስም ክርስቲያን ብቻ የሆነ ብዙ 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 ሰው አለና እንደዚህ አይነት እና ብቻ ይገርማል። እስቲ እኔ በጣም ገርሞኛል፣ ደንቆኛል። እናንተም እንደምትማሩበት ተስፋ አደርጋለሁ። እስቲ እሱን ደግሞ እንመልከተው። ማለት እያወራ ያለው ስለ ኦርቶዶክስ ተዋሕዶ ነው። ከእሱም አልፎ ስለ መላእክት፣ ስለ መላእክት ሀገር ስለሆኑት፣ እንደገና ስለ መላእክት ነገድና ስለ ጠባቂዎቻቸው፣ ስለ አለቆቻቸው እያወራ ነው። እንደ አንድ ኦርቶዶክስ ተዋሕዶ እምነት ይህን ራሱ የማያውቅ አለ። ነገር ግን በጣም ብቻ ይገርማል። እኛ አሁን ይሄ ትምህርት ነው። ሌሎች ስለኛ እንደዚህ ጠልቀው እየፈለፈሉ፣ እያወጡ፣ እያጠኑ፣ እኛ ግን ስለ ራሳችን ብቻ ብዙ አለማወቅ መቻላችን በጣም የሚያሳፍር ነገር ነውና እኔ በጣም ገርሞኛል ቪዲዮ። አሁንም ወደ ቀጣይ ቪዲዮ እንሄዳለን።
ሰላም የእናቴ የመብርሃን ልጆች፣ ውስጤ የሚለኝን አንድ ሀሳብ ላካፍላችሁ። ጋዝ ተይዞ ወደ እሳት እንደማይሮጠው ሁሉ ኃጢአት ተይዞ ወደ ዓለም አይሸሽም። ትዝ ይልሃል ልጅ እያለ ሰፈር ውስጥ ጥፋት አጥፍተህ ጥፋትህን አባት ሰምቶት የሚደርስብህ ቅጣት ትዝ እያለ ቤት ሳትገባ ትውላለህ። ግን መምሸቱ አይቀርምና ትገባለህ። የአባትህን ቁንጥጫ የአንተም ፍርሃት በደቂቃዎች ውስጥ ያልፋል። የልጅና የአባት ፍቅር ይቀጥላል። ግን ባትገባስ ኖሮ የጅብ እራት ሆንክ ማለት አይደለም። ወዳጄ፣ እስከ መጨረሻው የሚያጠፋን ኃጢአታችንን ሳይሆን ከደጁ መራቃችን ነው። ከነበደላችን ከነቆሻሻችን መስቀሉ ስር እንገኝ። የመስቀል ስር ሽልማታችንም አምላክ ለንስሐ ታበቃናለች፣ ከኃጢአታችን ታጥበናለች። መሐሪ አባት አስታራቂ እናት እያለን የዓለም እራት የዲያብሎስ ቀለብ አንሁን። የእናቴ መብርሃን ልጆች እወዳችኋለሁ። ቸር ሰንብቱ።
ቃለ ሕይወት ያሰማልን። በእውነት ጠቃሚ፣ በጣም ጠቃሚ ንግግር ነው የተናገረው። በጣም ጠቃሚ ተግሳጽና ምክር ነው። ደስ ይላል። ቃለ ሕይወት ያሰማልን። የእድሜ ዘመኑ ይባረክ የወንድማችን። እንግዲህ የመጨረሻ እንግዲህ አንድ ቪዲዮ እንመልከትና ከዛም በኋላ
ሊደረግባችሁ የማትፈልጉት በሰው ላይ አታድርጉ ነው አይደል? ሊያደርጉላችሁ የምትፈልጉትን አድርጉ ነው። ሌላ ፍትህ ሩቅ አይደለም፣ ረቂቅ አይደለም። በኢትዮጵያውያን አንዱ የምወደው በጣም just ናቸው። አሁን ይሄ ዘመናዊ ጦርነት ተንኮል ነው ታውቃላችሁ። በተንኮል ነው የተሰራው ራሱ ቆረጣ ምናምን በሙሉ ተንኮሎች ናቸው፣ ሳይንስ ሆነው የመጡት ማለት ነው። ድሮ አሁን የአፄ ምኒልክ ጦርነት ከጣሊያን ጋር ሲገጥሙ ታሪኩን የምታነቡ እንደምታውቁት ፊታውራሪ ሀብተ ጊዮርጊስ አፄ ምኒልክ ፊት ቀርበው ምን አሉ? ጦራችንን በዚህ በሶስት በግራ በቀኝ በመሃል እናሰልፍና የግራና የቀኙ አይዋጋ ያድፍጥ፣ የኋላው የፊት ለፊቱ ግን ተኩስ ያስጀምርና የተሸነፈ መስሎ ወደኋላ ያፈግፍግ። ጣሊያን አሸነፍኩ ብሎ ሲገባ ግራና ቀኝ ያለው ከኋላ ገጥሞ መውጫ ሳጥተን እንምታው አሉ። እና የጦር ሚኒስትሩ ገበየው ናቸው፣ ፊታውራሪ ገበየው። ፊታውራሪ ገበየው አላደርገውም አሉ። ለምን? ጠላቴም ቢሆን በጀርባው አልወጋውም፣ ፊት ለፊት ነው። They are just። ለምን እንደው የሚያስቀን አሁን ለአሁኑ ዘመን ሞኝነት ነው ይሄ። ቆርጠህ መለብለብ ነው አይደለም? ፈጨው ምን ያደርገው ምን ያደርገው። የእውነቴን ነው የምነግራችሁ። የኢትዮጵያዊነት ሰብዕና በጣም ትልቅ ነው የነበረው። They were just። የፈለገ ዘመናዊ ፖለቲካ ይሄ ፈረንጅ አሰልጥኖ ያመጣው ያጣጥላቸው እንጂ እዩ ጦርነት አሁን ፍቅር እስከ መቃብርን ሲያነበበ ሰው፣ ፍቅር እስከ መቃብር ያነበበ ወይም የተነበበውን የሰማ እስቲ ከፍ አድርጎት እንዴ ፍቅር አትወዱም ማለት ነው። አቤት አቤት አቤት! Fair አትገጥምም። በጣም የሚገርም እኮ ሰብዕና ነው የነበረን። ይሄ የ70 ዓመት የ100 ዓመት ታሪክ ነው። ጦርነት በቀጠሮ ትገጥማለህ፣ እንደ እግር ኳስ፣ እንደ ቮሊቦል። ለምን አድፍጦ መውጋት የፈሪ ነው፣ ፍትሃዊ አይደለም። ዱላ እኔ የገጠር ልጅ ነኝ። ዱላ በጣም ጀግኖች ምን የተጣሉትን ሰው በትር ሳይዝ ካገኙት አሁን በመታ በትር ሲያልዝ መታኝ ነው የምትል፣ ሂድና በትርህን አምጣ ይላል። This is just finished። የእውነቴን ነው የምነግራችሁ። ኢትዮጵያውያን የማሸነፋቸው ምስጢር ሌላ አይደለም፣ ፍትሃዊ ናቸው። ፍትሃዊ ያለው ነገር ጦርነትን በግልጽ የሚገጥሙ ሰዎች ናቸው። ዱላን ያህል መጥፎ ነገር በግልጽ ሂድ ይዘህና።
በጣም ደስ ይላል። የእውነት ስለ ኢትዮጵያውያን ታሪክ እየጠቀሰ እንዲሁም የአድዋውም ተነስቷል፣ እንደዚሁ የተለያዩ ነገሮች ተነስቷል እና ስለ ፍትህ ያነሳው ነው። ኢትዮጵያውያን ምን ያህል ፍትህ አዋቂዎች መሆናችንን፣ ፍትሐዊ መሆናችንን ለማስረዳት ነው የሞከሩት መምህር ዲያቆን ብርሃን አድማስ ይባላሉ። የማታውቋቸው ካላችሁ በጣም ደስ የሚል ትምህርት ነው። እንግዲህ የዛሬው ቪዲዮ ይህን ይመስል ነበረ። ከቪዲዮ እንደተማራችሁ ተስፋ አደርጋለሁ።
ያው እንግዲህ ለቻናላችን አዲስ የሆናችሁ ካላችሁ አሁንም ማዕጠንት ቲዩብን subscribe አድርጋችሁ ቤተሰብ ሆናችሁ እንደዚህ አይነት ቪዲዮዎች እንደዚሁም የተለያዩ አይነት ቪዲዮዎች እስከዛሬ ሲሰራቸው የነበሩት የቤተ ክርስቲያን መሳሪያዎች፣ ለምሳሌ አሁን የከበሮ አመታት ትምህርት ሰጥቼ ነበረ፣ አስተምሬ ነበር። እናንተም እንደተማራችሁ ተስፋ አደርጋለሁ። ያላያችሁ ካላችሁ ገብታችሁ መመልከታችሁ እንዳትረሱ። ከዛሬ በኋላ ግን ያው እንደዚህ አይነት ቪዲዮዎችን እንድቀጥል የምትፈልጉ ካላችሁ comment ላይ ቀጥልበት ብላችሁ ማበረታቻ እንድትሰጡኝ እንድታገዙኝ እፈልጋለሁ። እንደዚሁም share አድርጋችሁ እናንተ ከተማራችሁበት እኔ ቪዲዮን አግኝቼ ብቻዬን አልማርም እናንተ ተማሩ ብዬ እንዳሳየኋችሁ እናንተም ይህን ቪዲዮ ለሌሎች እንዲደርስ ሌሎች እንዲማሩበት share ማድረጋችሁን እንዳትረሱ። ያው ለቻናላችን አዲስ የሆናችሁ ካላችሁ subscribe አድርጋችሁ ቤተሰብ መሆናችሁን እንዳትረሱ። ሀሳብ አስተያየት ካላችሁ comment ላይ ጻፉልኝ። እንደዚሁም ለሌሎች እንዲደርስ share አድርጉት። እንዲሁም ቪዲዮ like አድርጉት። Like ብታደርጉት ለእኔ ይጠቅመኛል። እንግዲህ የዛሬው ቪዲዮ ይሄን ይመስል ነበረ። እግዚአብሔር ያክብርልኝ። በቀጣይ ቪዲዮ እስከምንገናኝ ቸር ሰንብቱ። እግዚአብሔር ከእናንተ ጋር ይሁን።